አሳቢ መስለው ያራቁን ብዙ ሰዎች አሉ በህይወታችን ውስጥ። ምናልባትም ይሄ ጎርቶን ወደ ኋላ አስቀርቶናል። መድረስ ያለብን ሳንደርስ፣ ያለምነውን ሳናደርግ፣ የልባችንን ህመም በውስጣችን ይዘን ዛሬ ድረስ የምንፏቅቅ እንኖር ይሆናል። ምክር ነው። ምክር ስንመከር ከወዳጅ ይሁን ከጠላት የምንለይበት የራሳችን የሆነ ሚዛን ሊኖረን ይገባል። ይሄ ጥቁር የተቀበረ ምክር ለሚመክሩን ወዳጆች፣ ወዳጅ መሳይም ጠላቶች ናቸውና ማለት ነው። ብሩህ ሰማያዊ ምክር አለ። ከሰው ልጅ ትልቁ ምርጥ ስጦታ ታላቁ ምክር ነው። የሰው ልጅ
ማሚ አንብቢ፣ አንቺ አንብቢ፣ ይሄን يلا አንብቢ ውዴ፣ يلا حبيبتي لا تاكلين، don't eat, okay።
ሰው ይሳሳታል። የተሳሳተ የሚመለሰው በምክር ነው። ምክር ሰውን ሰው የማድረጊያ ባላ ነው። ምክር የሰውን ልጅ ማረቂያ ነው። የተጣመመ የሚቃናው በምክር ነው። የሳተም የሚስተካከለው በምክር ነው። የሰው ልጅ በዱላ አይገዛህም፣ በምክር ግን ትገዛዋለህ። ምክርም በተፈጥሮ ለስለስ ያለ ዘውግ የያዘ ኒውክለር ነው። ምክር ልክ እንደ ውሃ ለስለስ ያለ ባህሪ የያዘ ነው። ምንም እንኳን ምክርም ቢሆንም ከጮህክ ምክርነቱ ያዛበዋል። ሰዎችንም የመስማት ሆነ የመሳቡ ነገር እክል ይገጥመዋል። ጮኸህ ብታወራም ወይንም ብትመክርበት ጊዜ ስሜትህን ታንጸባርቃለህ፣ የምክርህንም አቅጣጫ ትስታለህ። ነቢያቶች ጠቅላላ የሰውን ልጅ መክረዋል። ሁሉም ነብይ ታዲያ ሲመክሩ ለስለስ ያለ ጥሪ ነበር አርማቸው። ምንም እንከን ቢገጥማቸው ቢያምጿቸው በለዘብ ቃል ነበር ምክራቸው። ምክር ድምጽ የሌለው መሳሪያ ነው። ምክር ነው። ለወዳጆችህም ለጠላቶችህም የሚያገለግል ቃል ነው። ምክሩ ብዙ አይነት ነው። ቢሆንም ግን ሶስት አይነቱ እንዲህ ናቸው። ወደ አላህ የሚጣራ ምክር አለ። የሚጠቅምና የሚጎዳ ምክር አለ። አንዱ ጥቁርና የተቀበረ ምክር ነው። Take mommy, take። ጥቁርና የተቀበረው ምክር አእምሮህን ተጠቅመህ ምክር እያስመሰልክ መርዝህን ትረጫለህ። ጠቃሚ መስለህ ሰውን መጉዳት፣ ጥርስህን እያሳየህ ስለትህን ከሰው ላይ መሰካት፣ ለሰውየው መልካም አሳቢ ጥሩ ሰው እንደሆነ እንዲገምትና ለጥሩነቱ ጥሩ ተገዥ ስንሆን መልካሙና ከሱ በላይ አሳቢ እንደሌለን ካስመሰሉ በኋላ ከዛም የማይመስለን የማይሆን ምክር ምስል ግን መርዝ ይረጭብሃል። ምክሩ ያንተን ህይወት የሚቀይር ይመስልሃል፣ ግና ህይወትህን የሚያመሳቅል ደባ ነው። የደረሰብህን አታውቅም። ስለ እነሱ መልካምነት፣ ጥሩነት አንተ ትመሰክራለህ። ቢመክሩህ ቢዘክሩህ አትሰማም። ምክንያቱም ሰው በመጀመሪያ የተሰጠውን የመቀበል የማመን ችግር አለበት። የቅርብ ሰዎች ተው ብለው ሲመክሩህ አይ እናንተ ምቀኞች የሚል መልስ ምላሽህ ሲሆን ይተውሃል። መከራ ይምከረው ብለው ለመከራ ይለቁሃል። የምትባንነው ምክሩ ግቡን ሲመታለት ነው። ምክሮቹ በስራም በትዳርም ከቤተሰብ ከጓደኛ ማራራቅም ከኢማንህ ማውረድም እንደየዓላማው ይለያያል። እንዲህ ሳትሆን ከሚሆኑት እንድትጠነቀቅ ነው ምክሬ። ይሄ ምክር መቼም ብዙዎቻችን ወዳጅ መስለው የመከሩን፣ ቅርብ መስለው የራቁን፣ ከምንፈልገው ከሚጠቅመን ነገሮች እነሱ ሀሳቢ መስለው ያራቁን ብዙ ሰዎች አሉ በህይወታችን ውስጥ። ምናልባትም ይሄ ጎርቶን ወደ ኋላ አስቀርቶናል። መድረስ ያለብን ሳንደርስ፣ ያለምነውን ሳናደርግ፣ የልባችንን ህመም በውስጣችን ይዘን ዛሬ ድረስ የምንፏቅቅ እንኖር ይሆናል። ምክር ነው። ምክር ስንመከር ከወዳጅ ይሁን ከጠላት የምንለይበት የራሳችን የሆነ ሚዛን ሊኖረን ይገባል። ይሄ ጥቁር የተቀበረ ምክር ለሚመክሩን ወዳጆች፣ ወዳጅ መሳይም ጠላቶች ናቸውና ማለት ነው። ብሩህ ሰማያዊ ምክር አለ። ከሰው ልጅ ትልቁ ምርጥ ስጦታ ታላቁ ምክር ነው። የሰው ልጅ በተፈጥሮ ሙሉ አይደለም። ምክር፣ መካሪ፣ አይዞህ ባይ፣ በንግግርም በአውንም አቃፊም ደጋፊም ያስፈልገዋል። ይህ ምክር ለሁላችንም ያስፈልገናል። ምክር የማያስፈልገው ማን አለ? ማንም የለም። በሂሳብ ጎበዝ የሆነ ተማሪ በቋንቋ ደካማ ይሆናል። አንዱ ሀብት አለው፣ ግን ጥሩ መካሪ ደጋፊ ያስፈልገዋል። ለዛም ነው ልጆቻችን በልጅነታቸው ከከሌ ልጅ ጋር እንዳትሄድ፣ ከከሌ ጋር እንዳትውል፣ እንዳትጫወት የሚሉን። አዎ፣ ሰው አብሮት የዋለውን የመምሰል አባዜ ያለው። በንግግር ባይመክሩንም በህይወት ቅርርብ የህይወትን ምክር እነሱነትን ያላብሱናል። እነሱነትን እንወርሳለን። አማርኛ የምታወራው አማርኛ የሚያወራ ጋር ስትውል፣ ኦሮምኛ የሚያወራው ከኦሮምኛ ተናጋሪ ጋር ሲውል፣ ላለንበት ህይወት እንዲህ ነው። ጓደኛህ ማን ነው? ጓደኛሽ ማን ነው? የሚለውን መልስ በቀጥታ ይመልስልናል። ለዛም ነው ውዱ ነብይ ይህን ወርቃማ ምክር የለገሱን። የመልካም ጓደኛ ምሳሌ ከሽቶ ነጋዴ ጋር ሲገናኙ ካለው ገዝተው ከሌለው ከሽቶ መልካም ጠረን እንደሚያገኙት ያህል ነው አሉ። ሰለዋቱ ረቢ ወሰላሙ ዐለይህ ሰለላሁ ዐለይሂ ወሰለም። ሰሉ አለ ነቢ። ጥሩ መካሪ አታሳጣን፣ ጥሩ መካሪም አድርገን፣ ከሚመከሩትም አድርገን፣ ልባቸው ከጠመሙት አታድርገን። አንተ የአዛኞች አዛኝ የሆንከው አላህዬዋ፣ አደም ከጀነት የወጣው ጥሩ መካሪ መስሎ በመከረው ሰይጣን ነው። የሰይጣንን ምክር ተቀብሎም ነው የባነነው። የለበሰውን ልብስ ብር ብሎ ሲሄድ ነው። ጌትዬ፣ ጥሩ ጓደኞች መስሎ ከሚጎዳን ጠብቀን፣ ከሰይጣን ጉትጎታም ሰትረኝ። ምክር የምትቀበለው ከማን ነው? ይህ ጥያቄ ያንተ፣ ያንቺ፣ የኔም ሊሆን ይገባል። በስራህ ላይ የስራ ምክር ጥናት ያስፈልግሃል። ቢሆንም ምክሩን መቀበል ማስጠናት ያለብህ ከገለልተኛ ሰው ይሁን። ምንድነው ማሚ? ተያት ወስውሽኛ። እንኪ ልብሽን ፈልጊ። እንኪ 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 ውዴ እንኪ ያለ አይ እንግዲህ ማኤል እያነበብሽ በተለይ ከአንተ ጋር ጥቅም ሊያቀራርበውም ሆነ ሊያራርቀው የሚችል አይነት ሰው እንዲሆን አይመከርም። ሰው ጥቅሙ ሊቀርበትም ሆነ ሊርቅበት አይሻምና ለጥቅሙ ሲል ትከስራለህ፣ ትወድቃለህ፣ አይሆንም፣ አልታየኝም ብለው መቅሰፋዊ ምክር ይመክሩሃል። ከገለልተኛው ምክር ብትቀበል እውነትም ነው ብለህ ሙሉ በሙሉ አትመን። ምክሮቹንና ጥናቶቹን ከተቀበልክ በኋላ ሌላው ያንተ ስራ ነው። በትዳርህም ላይ ፍቹ አይሆንሽም፣ አትሆንህም፣ ከቤተሰብ ራቅ ራቂ፣ ይህ ደንበኛሽ አይሆንሽም፣ ታዩ ተወው ተብሎ የሚመከሩ ምክሮች ይመጣሉ። ፍጹም በሰው ምክር ምናችሁንም እንዳታጡ። ምናልባት እነሱ እናንተን አሳጥተው ሊያጌጡባችሁ ይሆናል። ምናልባት እናንተን አሳጥተው የነሱ ጥገኛ፣ ምናልባት እነሱን አሳጥተው ሜዳ ላይ እንድትቀር ቢሆንስ? እንዲህ አይነት ሰዎች ምናቸውም ጥሩ አይደለም፣ ሄስድ አለባቸውና የሳቀ ሁሉ ደስተኛ፣ ያለቀሰ ሁሉ የተከፋ፣ የመከረ ሁሉ መካሪ አይደለምና ጥንቃቄ አድርግ። ማንን ልምከር? ምክር ከሰው እንደሚያስፈልግህ ሁሉ ከራስህም ከውስጥህም ያስፈልግሃል። እና ምን የምልህ የምመክርህ ራስህን እንድትመክር ነው። ውስጥህ ምን እንደሚፈልግ ሰው ሳይሆን አንተ ነህ የምታውቀውና የውስጥህን ምክር ሀሳብ አድምጥ፣ ሞግት። ሰውን መምከር መልካምነት ሲሆን ራስን መምከር ግን ብልህነት ነው። ሰዎች በእናንተ ምክር ያጌጣሉ፣ ራሳችሁን ግን ጥላችኋል። ምክንያቱም ራሳችሁን ረስታችሁታልና። ምክርም ሻወርም ከራስ ይጀምራል አይደለም የሚባለው? አላህ ስብሓነ ወተዓላ እናንተ ያመናችሁ ሰዎች ሆይ መጽሐፉን የምታነቡ ሆናችሁ ሰዎችን በበጎ ስራ ታዛላችሁ፣ ነፍሶቻችሁን ትረሳላችሁን ይላል። የሰራችሁትን መጥፎነትስ አታውቁምን ይለናል አላህ አዘወጀል። ምክርና ቦክስ ለሰጪው ቀላል ነው ይላሉ አያቶቻችንም። እናም እኔ ምልህ ነፍስህን ከመልካሙ ምክር አትንፈጋት። መግባት፣ መግባት፣ ተንከባከባት፣ ዳብሳት። በዕልምም ሆነ በህይወት ተሞክሮ እንዲሁ በተፈጥሮ በተመስጦ በማንበብም ያገኘሃትን መልካም ጥሩ የህይወት ምክር ወደ ህይወትህ ወደ ራስህ አምጣት። ላማረ ህይወት፣ ለደስተኛ ቤተሰብ፣ ለጓደኞችህ እንዲሁም ለራስህ ምከር። ምክር ህይወትን መዝሪያ ምርጥ የአላህ ጸጋ ነውና ተጠቀምበት። ይህ ምክር አለመስማማት አይቻልም። ተቀብል። አይ ካልክም ከኔ በላይ ለሚመክር ምርጡና ለታላቁ የህይወት መካሪ ለሱ ተወሃለሁ። አዎ ሁሉንም ሰው መካሪ አለው። ችግር ራሱ መክሮህ ያልፋል። ካልተመከርክ ካልተዘከርክ አሁንም ይመጣል። ከችግር ጋር ትለማመዱና የቅርብ ጓደኛ ይሆናል። እድሜ ልክህን እያማረርክ ህይወትህን ትገፋለህ። ልብስህን፣ አስተሳሰብህን፣ አካሄድህን ከቀየርክ ተከተለኝ በልቀፈኝና ህይወትን እንቀጥል። ህይወትም ምክርም ይቀጥላል። መልካም ሁሉ ይግጠምክ ይላል መጽሐፉ። እና ውድ እህቶቼ ይሄ ያነበብኩላችሁ ብዕር ከታያችሁ ማለት ነው አሻራዬ ይላል። እና ውድ ባለቤቴ ሁሌም በብዕሩ ይመክረኛል። አመካከሩም ደስ ይለኛል። በእያንዳንዱ ነገር ላይ ምክሩ እኔ የጎደለኝ ነገር እንዳለኝ አድርጎ አይመክረኝም። የተሳሳትኩት ነገር እንዳለኝ አድርጎ አይመክረኝም። ውስጤ ያለውን ስህተት ለእኔ ለራሱ እሱ ሳይነግረኝ እኔ ጎልቶ እንዲታየኝ ይሆናል የሚመክርብኝ መንገድና ብዙ አይነት ምክሮች አሉ። አንዳንድ ምክሮች አንተን ሲያቃኑ፣ አንዳንዱ ምክሮች ደግሞ በቃ ለእናንተ መልካም መስለው ግን መጥፎ መርዛቸውን ጥለው እንኪ የኔ ውድ እንኪ መጥፎ መርዛቸውን በእናንተ ላይ ረጭተው ከምትሄዱበት ጥሩ መንገድ አደናቅፈው እናንተን የሚጎዱ ይሆናሉና የባለቤቴ ለኔ አመካከር መንገድ አንድ አላህ ሱብሓነሁ ወተዓላ ከሰጠኝ ጸጋ ነው እላለሁ። ምክንያቱም እያንዳንዱ መጥፎ ጎኖቼን እኔን ሳይጎዳኝ ያ ባህሪ መኖሩ ወይንም ደግሞ ያ ደካማ ጎኔ እኔን ሳይጎዳኝ ወድጀው እንዳስተካክል ነው የሚረዳኝ ማለት ነው። ወድጀው እንዳስተካክል ሐቂቀተን ነው። ወሊላሂ አልሐምድ በጣም ግልፍተኛ አልሆንም። በዛ ነገር ላይ ሲነገረኝ እቀበላለሁ እና የሚመክርብኝ መንገድ ደስ ይለኛል። አላህ አዘወጀል ሁላችሁንም ከልብ በቃ ወደውና አምነው የእናንተን ጥሩ ነገር የእናንተን ጥሩ ጎን ፈልገው የሚመክሩ መካሪ ወዳጆች ያብዛላችሁ። እኛም ሰዎችን ስንመክር ይሄ ልክ እንደ ጥቁር የተቀበረው ምክር አይነት አመካከር እንዳንመክር ራሳችንን መፈተሽ አለብን ማለት ነው። ይሄ መርዛማ የሆነ ምክር፣ ለሰው አሳቢ መስሎ መርዝ የሆነ ምክር መምከር፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ነገር የሰማኋቸውን ሰዎች ዛሬ ብሰይፋቸው ሁሉ እላለሁ ማለት ነው። ምክንያቱም አህያነን በጣም ወዳጆች ናቸው ብላችሁ አቅርባችኋቸው እያዩት የእናንተን ሁኔታ፣ የእናንተን ህይወት፣ የእናንተን አስቸጋሪ ነገር እያዩ ግን በዛው ላይ ለስሜታቸው ሲሉ ደግሞ የእናንተን ህይወት ይበልጥ አስቸጋሪ የሚያደርጉ ወዳጆች አሉና አረዘምኩባቸው እንደ 10 ደቂቃ እና አፉ በሉኝ። ይሄን ብዕር ላካፍላችሁ ብዬ ነው። አንዳንድ ቀን እንዲህ አካፍላችኋለሁ። ለምን ካለሁበት ነገር የሆነ ምናልባት እኔ ሳነብላችሁ በደንብ ላይደርሳችሁ ይችላል እንጂ ምክሩ ሲጽፍልኝ እኔ በብዕሩ የምታከም ሰው ነኝ። እናንተንም እንዲደርሳችሁ የምወደውን ነገር አካፍላችኋለሁ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማይዳ